ሄደ፣ ኢየሱስን አምኖ ዓለምን የካደ ሄደ፣ ወደ አምላኩ ሄደ።
አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነት ሥራ አድርግ፣ አገልግሎትህን ፈጽም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5። የቄስ ወንጀሎ ወይሞ አጭር የሕይወት ምስክርነት። ቄስ ወንጀሎ ወይሞ ከአባታቸው ከአቶ ወይሞ መልከቶና ከእናታቸው ወይዘሮ ሴሞ አነሜ በቀድሞ ሸዋ ጠቅላይ ግዛት በከምባታ አውራጃ በዛሬው ምሽግዳ ገሻራ ግንቦት 3 1928 ዓ.ም ተወለዱ። ቄስ ወንጀሎ ወይሞ ዕድሜያቸው ለትምህርት ሲደርስ በጠዛ ሚሽን ትምህርት ቤት ትምህርታቸውን መከታተል ጀምረው በወንጌል አገልግሎት ምክንያት ትምህርታቸውን ሳይገፉ ያቋረጡ ቢሆንም ከቆይታ በኋላ የነበራቸውን የትምህርት ፍላጎት ለማሳካት ወደ ቀለም ትምህርት ገበታ በመመለስ በምሽግዳ መካነ ኢየሱስ ትምህርት ቤት ካቋረጡበት እስከ ስምንተኛ ክፍል በመማር ብሔራዊ ፈተናን አልፈው አገልግሎታቸውን ቀጥለዋል። ቄስ ወንጀሉ ጌታን ከተቀበሉ በኋላ የመጽሐፍ ቅዱስ ትምህርት በመውሰድ በቤናራ መካነ ኢየሱስ ማኅበረ ምዕመናን በአጭር ጊዜ ውስጥ አገልግሎት የጀመሩ ሲሆን በ1957 ዓ.ም የቤናራ መካነ ኢየሱስ ማኅበረ ምዕመናን በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ መሠረተ እምነት ለመመራት ወንጌላውያንንና ቄሶችን ለማሰልጠን ከተመረጡ አምስት ሰዎች መካከል የዚያን ጊዜው ወንጌላዊ ወንጀሎ ወይሞ አንዱ ነበሩ። ቄስ ወንጀሉ ከሌሎች አገልጋዮች ጋር በመሆን የወንጌል ትምህርት ስልጠናን በመቀበል በማኅበረ ምዕመናን በሰበካና በሲኖዶስ ውስጥ በወንጌላዊነትና በቅስና እንዲሁም በወንጌል ማዳረስ ተልእኮ ተሰማርተው አማኞችን በመደገፍና ወንጌልን በማስፋፋት አገልግለዋል። ቄስ ወንጀሉ በተለይም በወንጌል ስርጭት፣ በቤተ ክርስቲያን ተከላና ማደራጀት እስከ ጉጂ ድንበር ድረስ በእግር በመጓዝ ከፍተኛ የወንጌል ስርጭት አካሂደዋል። የወንጌል አርበኛው ቄስ ወንጀሉ በከምባታና አካባቢው በወንጌል አገልግሎት ዙሪያ ፈርቀዳጅ ከሆኑ አባቶች ስማቸው ቀድሞ የሚነሳ ሲሆን ብዙ ታላላቅ የወንጌል አርበኞችን የወለዱ ታላቅ ሰው ነበሩ። ቄስ ወንጀሉ ገና በአገልግሎት ጅማሬያቸው ጠንካራና እንዲሁም የቅስና ትምህርታቸውን ሲከታተሉም ጎበዝ ስለነበሩ የቅስና ትምህርታቸውን እንደጨረሱ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማዕከላዊ ደቡብ ሲኖዶስ እዚያው በማስቀረት የሥራ ምደባን ያገኙ ሲሆን በመሳፌ ሰበካ ቅስናቸውን አሃዱ ብለው በመጀመር ወደ ሌሎች ሰበካዎችም በመዘዋወር ቤተ ክርስቲያናትን በመመስረትና በማደራጀት በማጠናከርም በትጋት አገልግለዋል። ከነዚህ ፍሬዎቻቸው መካከል በከምባታና ሌሎች ዞኖች ያለምንም የትራንስፖርት አማራጭ በእግራቸው በመጓዝ ያደራጇቸውና የመሰረቷቸው ቤተ ክርስቲያናት ሕያው ምስክር ናቸው። በአገልግሎት ዘመናቸው ካደራጇቸው ሰበካዎችና ማኅበረ ምዕመናን ለአብነት በመሳፌ ሰበካ መሰና፣ ቦሶና፣ ወይቄቾ፣ ሽንሽቾ፣ ቡጌ፣ ዋላና፣ ሄቦኮታ፣ ላንታ፣ አዋዬ፣ ዌቴቾ፣ ኤልጊራ፣ ከሸራ፣ ቃጫቢራ፣ ቶ፣ ዋቶ፣ ጀማያ፣ ወሬረማና ሳጴራ ማኅበረ ምዕመናን፣ በምስራቅ ባደዋቾ ሰበካ ዲቺራ፣ ሾኔ፣ ቦንኮያ፣ ሲራሮ፣ ዌራ ቦሼራ፣ ላንጋኖ፣ ላሎ፣ ጉና፣ አጀባ፣ ጃርሶ፣ ሂልፈታ፣ ቦራራ፣ ኦፎዳ፣ ሀዶና፣ ጎባዳ፣ ዴዳ፣ ዳነማ፣ ገፈርሶ፣ ዌረማ፣ ቡራ፣ ሽርኮ፣ ዴንዶ፣ ዶንጎሮ፣ ወጨፈራ፣ ሀደና፣ ዴዳ፣ ቀጫጩሌና ሮጴ ማኅበረ ምዕመናን፣ በገዮጣ ሰበካ ሄባዳቶ፣ ዳምቦያ፣ ዶጎ፣ ቡቸሜና ጎንጂ ማኅበረ ምዕመናን፣ በአዲሎ ዙሪያ ሰበካ አዲሎ፣ ሸሸራ፣ ኦዳሜ፣ ጎቤ ጨፌና ትካሬ ማኅበረ ምዕመናን ሲሆኑ ከእነዚህም ስድስቶቹን በማደራጀት የተቀሩትን ሙሉ በሙሉ በእግዚአብሔር እርዳታ መመስረት ችለዋል።
ቄስ ወንጀሉ ከምንም በላይ የሚያስደስታቸውና የሕይወት ጥማታቸው የነበረው ወንጌልን በመስበክ አዳዲስ ነፍሳትን ማግኘትና ቤተ ክርስቲያንን በመትከል የክርስቶስን ደቀ መዛሙርት ማፍራትና ማብዛት ሲሆን፣ ብዙዎች እንደመሰከሩትም ወንጌልን ባዳረሱባቸውና በመሰረቱት ቤተ ክርስቲያናት የሚገኙትን አማኞች ምንም ያክል ረዥም መንገድ ቢሆንም በእግራቸው በመሄድ የእምነት ማጽኛ ትምህርት በማስተማር እንዲሁም በማጥመቅ ጠንካራ አማኝ እንዲሆኑ ያደርጉ ነበር። ቄስ ወንጀሎ ወይሞ ለወንጌል አገልግሎት ካላቸው ቅናት የተነሳ ከባለቤታቸውና ከልጆቻቸው ጋር በቂ ጊዜ ባይኖራቸውም ባለቤታቸው ወይዘሮ አየለች ሎዳሞ በጸሎትና ቤተሰብን በማስተዳደር ሁልጊዜ ከጎናቸው ይሆኑ ስለነበር በማኅበራዊ ኑሯቸውና በተቀበሉት የወንጌል ተልእኮ ስኬታማ ነበሩ። ቄስ ወንጀሎ በአገልግሎታቸው ወቅት ከሽፍቶች፣ ከአውሬ መንጋ፣ ሊገሏቸው ካሴሩ ቡድኖች፣ ከመንግሥት ሹማምንትና ሌሎችም ከደረሱባቸው በርካታ ጥቃቶች በእግዚአብሔር እርዳታ አምልጠው ብዙዎችን ለእግዚአብሔር መንግሥት የማረኩ ብርቱ ሰው ነበሩ። ቄስ ወንጀሎ በ1990 ዓ.ም. ያገለግሉበት ከነበረው ማዕከላዊ ደቡብ ሲኖዶስ በጡረታ ቢገለሉም ካላቸው የአገልግሎት ፍቅርና ጥንካሬ የተነሳ የቤናራ መካነ ኢየሱስ ማኅበረ ምዕመናን የሙሉ ጊዜ አገልጋይ አድርጋ ባለችበት ወቅት ወንኮ ማኅበረ ምዕመናን፣ አጃንቾ ማኅበረ ምዕመናን፣ ዛቶ ገሻራ ማኅበረ ምዕመናንና ምሽግዳ ገሻራ ማኅበረ ምዕመናንን በማደራጀትና በመመስረት እስከ ዕለተ ሞታቸው ድረስ ደከመኝ ሰለቸኝ ሳይሉ በታማኝነት ያገለገሉ ሲሆን በአጠቃላይ ዕድሜያቸው ለወንጌል መፈጠራቸውን ያስመሰከሩ ብርቱ አገልጋይ ነበሩ። ከቄስ ወንጀሉ በብዙዎች የሚወደድላቸው ባህሪ ማንንም በዕድሜ፣ በሃይማኖትና በጾታ ሳይለዩ አጫዋችና ቀልድ አዋቂ መሆናቸው ነው። ቄስ ወንጀሉ በትዳር ከተጣመሯቸው ከወይዘሮ አየለች ሎዳሞ አራት ወንድ ሶስት ሴት በድምሩ ሰባት ልጆችን ያፈሩ ሲሆን 18 የልጅ ልጆችና 13 የልጅ ልጅ ልጆችን በማፍራት በአጠቃላይ የ38 ቤተሰብ አባት ነበሩ። ቄስ ወንጀሉ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ጥር 26 ቀን 2017 ዓ.ም በተወለዱ በ89 ዓመታቸው ከዚህ ዓለም ድካም አረፉ። በመጨረሻም ወደሚወዱት ጌታ በመሰብሰባቸው ምክንያት ላዘንን ቤተሰብና ወዳጅ ዘመዶች ፈጣሪ አምላክ መጽናናቱን እንዲሰጥ እንመኛለን። ጥር 28 2017 ዓ.ም ዱራሜ።